ሰላም ውድ የቴዳ ክርስቲያን ዩቲዩብ ተከታታዮቻችን፣ ሰላም እግዚአብሔር ከእናንተ ጋር ይሁን። ዛሬ ድንቅ የሆነ ነገር ይዤላችሁ መጥቻለሁ። ይህም ድንቅ ድንቅ ተፈጥሮ ያላቸው እንስሳቶችንና ነፍሳቶችን እንመለከታለን። ያው ሳይንስ ያገኘው በምርምር ዓለም ያገኘችው እውነታና አባቶቻችን በተሰጣቸው ጸጋ ያገኙትን እውቀት ነው የማካፈላችሁ። ስለዚህ እስከ ፕሮግራማችን ፍጻሜ አብራችሁ ሁኑ። ለቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ቀጥታ ወደ ፕሮግራሙ። የወባ ትንኝ 47 ጥርሶች አሏት። 47! ሰው ስንት ነው ያለው? 32 አካባቢ ይመስለኛል። የወባ ትንኝ 47 በጣም ነው የሚገርመው የእውነት። እዛች የምታክል ነፍሳት ላይ 47 ጥርስ ማለት ያው በአቅሟ ጥርስ አላት ማለት ነው። 47 ነው ብዛቱ። ለዛ ነው በደንብ አድርጋ የምነክሰን። ሌላኛዋ ደግሞ የምንመለከታት ንብ ናት። ንብ ደግሞ እንደዚሁ አይኖቿ አምስት ናቸው። በነገራችን ላይ ንቦች መልእክት የሚለዋወጡት በዳንስ እንደሆነ የምታውቁ ይመስለኛል። ለማታውቁ ያው በዳንስ ነው የሚቀያየሩት መልእክታቸው፣ ቋንቋቸው። ሳልሳ ዳንስ ይደንሱ፣ ባህላዊ ዳንስ ይደንሱ፣ ማሪጊኘቻ አላቅም፣ ብቻ ያው በዳንስ እንደሚለዋወጡ መልእክት ጥናቱ ያመለክታል ማለት ነው። አይጥ ያለ ምግብ 14 ቀን መቆየት ትችላለች። አይጥ ያለ ምግብ 14 ቀን መቆየት ትችላለች። እሷ ምግብ መች ታጣለች? ቤቱን ስታንጎዳጉድ አይደለ እንደምንኖረው። ግን ምግብ ባይኖርም 14 ቀን የመቆየት ችሎታ እንዳላት ነው። እሺ፣ ጉንዳኖች ፈጽሞ አይተኙ። ጉንዳን ተኝቶ ያየ ሰው አይኖርም በእርግጠኝነት። ጉንዳን እኮ ወዳ ወዲህ ወዳ ወዲህ ሲሉ ነው የምታየው። ተሸክሞ ግማሹ ግማሹ በመንጋው ውስጥ ሲሯሯጥ እረፍት የላቸውም። በተአምር አይተኙም። ሳምባ የላቸውም። ሳምባ የላቸውም። ሰራተኛ ጉንዳን እስከ 7 ዓመት ሊኖሩ ይችላሉ። 15 ዓመት ልትኖር ትችላለች። ንግስቷ ጉንዳን ማለት ነው። ንግስቷ ጉንዳን ያው ንግስት አለቻቸው ማለት ነው። እሷ ደግሞ እድሜ እጥፍ ተሰጥቷታል። 15 ዓመት የመኖር አቅም አላት። የሌሊት ወፍ ምን ጊዜም ከዋሻዋ ስትወጣ የምትበረው በግራ በኩል ነው። በግራ በኩል ነው። ዋሻዋ ወጥታ ያው ወደ ግራ ነው የምትበረው እንጂ እንደዚህ ወደ ቀኝ ምናምን አትበርም። በራም አታውቅም። እና ይህ ተፈጥሮዋ ነው፣ ተፈጥሮዋ ነው። ትልቁ ነጭ ሻርክ ከ3 ወር በላይ ሳይበላ መጓዝ ይችላል። ከ3 ወር በላይ ሳይበላ መጓዝ ይችላል። ስለዚህ ለ3 ወር የሚሆነውን ይበላል ማለት ነው። ቢራቢሮ 12 አይኖች አሏት። ቢራቢሮ 12 አይኖች አሏት። የሚገርም ነው። ብዛቱም በጣም የማይታመን ነገር ነው። ግን ያው 12 አይኖች አሏት ቢራቢሮ። ጅብ የእድሜ ጣሪያው 80 ዓመት ይደርሳል ይላል። አሪፍ ነው። ያው ከሰው የተሻለ የእድሜ ጣሪያ ያለው ማለት ነው። በአሁን ጊዜ ላይ የሰው እድሜ ጣሪያው ስንት እንደሆነ መገመት ብዙ አይከብደንም። ጅብ ጥሩ እድሜ ተሰጥቶ በአንድ ጉንዳን መንጋ ግማሽ ሚሊዮን ጉንዳኖች አሉ። ኧረ ህብረት፣ ኧረ ህብረት፣ ኧረ አንድነት፣ አንድነት ጠላሁ። ወደ ግማሽ ሚሊዮን ጉንዳኖች ይገኛሉ ማለት ነው። ሻርክ ብቸኛ የማይታመም እንስሳ ነው። ፓፓፓፓፓ ሻርክ ታድሏል እንጂ ህመም አያገኘውም። በተአምር አይታመምም ይላል። ምንም አይነት በሽታ አያጠቃውም። ካንሰርን ጨምሮ ይላል። ካንሰርን ጨምሮ አያጠቃውም። ጥሩ ተፈጥሮ አለው። ጤናው ጥሩ ነው ማለት ነው። በጤና ነው የሚኖረው። እስኪ ይሁን። ወንድ የወባ ትንኝ አይናደፍም። ሴቷ ብቻ ናት መናደፍ የምትችለው። ወንድ የወባ ትንኝ አይናደፍም። ሴት የወባ ትንኝ ብቻ ናት የምትናደፈው። ፓላ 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 ሴቷ ናታ ነገረኛዋ መጠዘጥዘን። ወንዱ በተአምር የመንደፍ ችሎታ ወይም የመንደፍ ተፈጥሮ የለውም። ሴቷ ናት የምትናደፈው ማለት ነው። የወባ ትንኝ ነገረኛ ሴት ናት ማለት ነው። እሺ፣ ሰማያዊ አሳ ነባሪ በመጠን በዓለማችን ላይ ከነበሩ እንስሳቶች ትልቅ ነው። ሰማያዊ አሳ ነባሪ በዓለማችን ላይ ከሚገኙ እንስሳቶች እጅግ በጣም ትልቅ ነው። ምላሱ እንኳን ከትልቁ ዓለማችን ላይ ከሚገኘው ትልቁ ዝሆን ግዙፍ ነው፣ ግዙፍ ነው። ማመን የሚከብድ ነው እና ትልቅ እንስሳ ነው። ሌላኛው አይጦች የራሳቸውን ያልሆነ ልጅ አጥብተው ያሳድጋሉ። አይጦች የራሳቸው ያልሆነ ልጅ አጥብተው ያሳድጋሉ። ጥሩ ነው። ጥሩ ተፈጥሮ አላቸው። የጎረቤት ያክስት ልጅ፣ የዘመድ ልጅ ምናምን ያጠባሉ ማለት ነው። ጥሩ ስብዕና ነው። እሺ ሌላኛው እንመልከት። የመሬት ትል አምስት ልቦች አሉት። አረ የሚገርም ነው። አምስት ልቦች አሉት። ልባም ነው ማለት ነው። ማለት የልብ ብዛት የልብ ጸጋ ተሰጥቶታል። ይሰብበት አይሰብበት አላውቅም። ልብ ማሰቢያ ነው ወይ እንዳትሉኝ። ፈረሶችና ላሞች ቆሞ ነው የሚያንቀላፉት። እውነት ነው። ይሄን ስለምናይ እናውቃለን። ያው ቆሞ ያንቀላፋሉ። ተኝተው አያንቀላፉም ማለት ነው። እዚህ ጋር አላውቅም። እሺ ዓለም ላይ የመጀመሪያው ለማዳ እንስሳ ውሻ ነው። አዎ ውሻ ታማኝም ለማዳም እንስሳ ነው። ብዙዎቻችንም እናውቃለን፣ እንስማማበታለን። ድመት በህይወት ዘመኗ እስከ 100 ግልገሎች ትወልዳለች። እስከ 100 ግልገሎች የመውለድ አቅም አላት ድመት በህይወት ዘመኗ። ብዢ ተባዥ የተባለችው እሷ ናት። ግን የሚገርም ተፈጥሮ ነው። ጥሩ የመዋለድ ጸጋ ተሰጥቷቸዋል ማለት ነው። ጊንጦች 12 አይኖች አሏቸው። ጊንጥ 12 አይን አላት። የምታስፈራ ናት ግን ይቺ ነፍሳት እኮ መርዟ ራሱ እጅግ እጅግ በጣም አደገኛ ነው። 12 አይን አላት ታይሃለች። የሌሊት ወፍ ጆሮዋ ከተደፈነ መብረር አትችልም ይመስለኛል። ጆሮአቸው ላይ መሰለኝ balance የሚያደርጉትና ያው ጆሮአቸውን ከደፈናችሁት መብረር አይችልም። ወፎች አይሸኑም። ወፎች አይሸኑም። አይገርምም? ወፎች አይሸኑም። ይሄ ግልጽ ነው። ወፎች አይሸኑም፣ መቀበል ነው። ሲሸኑ ወፍ ሲሸና ያየ ሰው ካለ እኔ ነኝ ይበል፣ ግን አይሸኑም። እሺ ቀበሮ በዘመኑ አንዴ ብቻ ነው የሚያፈቅረው። ምናልባት ሚስቱ እንኳን ብትሞትበት ሌላ ሚስት አይፈልግም ይላል። ታማኝ እንስሳ ነው ቀበሮ። በዚህ በኩል ታማኝ እንስሳ ነው። ከቀበሮ እኛ ብዙ መማር ያለብን እኛ ሰዎች ከቀበሮ ብዙ መማር አለ። ሴቷ ካንጋሮ ከወንዱ ካንጋሮ የምትለይበት ነገር ቢኖር ደረቷ ላይ ከረጢት አለ፣ ወይም ልጇን የምታስቀምጥበት ከረጢት አይታችሁት ከሆነ በፎቶም ወይም በቪዲዮ እድሉም ገጥሟችሁ በአካል ያያችኋት ካላችሁ ያው በከረጢቷ ነው የምትለዩዋት ማለት ነው። ዳክዬ እንቁላል የምጥለው ጠዋት ጠዋት ነው። ከሰዓት ወፍ የለም፣ ከሰዓት ወፍ የለም። ዳክዬ አዞ ምላሱን ወደ ውጭ ማውጣት አይችልም። አዎ አይችልም። አዞ በነገራችን ላይ ጥርሱን ራሱ የሚያጸዱለት ወፎች ናቸው። አፉን ይከፍትና ወፎች ይመጣሉ፣ ጥርሱን ያጸዳሉ ማለት ነው። ወፎቹን አይበላም። ጥቅም ነው፣ እንጠቃቀም ነው። እነሱም ይበላሉ፣ ለእሱም ይጸዳለታል ማለት ነው። እሺ ቀጣዩ እንመልከት። ፍየሎች ሴቷን ፍየል ማማለል ሲፈልጉ እርስ በርሳቸው ይዋጋሉ። በመዋጋት ነው ፍቅራቸውን የሚገልጹት። እሺ እስካሁን ያቀረብኩላችሁ አስደናቂ ተፈጥሮ ያላቸው እንስሳቶችንና ነፍሳቶችን ነበር። እናንተም እንደተገረማችሁ እውቀት እንዳገኛችሁ ተስፋ አደርጋለሁኝ። ከተመቻችሁ like፣ share በማድረግ አጋርነትዎን ያሳዩ። Comment ን በማድረግ ስለ ፕሮግራሙ አስተያየት ይስጡ። በሌላ ፕሮግራም በመንፈሳዊ ፕሮግራሞች እንዲሁም እውቀት ሰጪ ፕሮግራሞች እስክንገናኝ ሰላም እግዚአብሔር ከሁላችን ጋር ይሁን። ቸር ያገናኘን።